ሶማሊያ በኢትዮጵያ ላይ ያቀረበችው ወቀሳ እንዲሁም የኢትዮጵያ ምላሽ ይላል ቀዳሚው የዜና መጽሔታችን። ሶማሊያ ጁባላንድ ውስጥ በምትገኝ የድንበር ከተማ ላይ የኢትዮጵያ ኃይሎች ትላንት ሰኞ ጥቃት ከፍተውብኛል አለች። ለአንድ ዓመት ግድም ከኢትዮጵያ ጋር ውዝግብ ቆይተው በቅርቡ ቱርክ ውስጥ በስምምነት ግንኙነቷን ያደሰችው ሶማሊያ ስምምነቱን የጣሰ ነው ያለችው ይህ ጥቃት ዶሎ ውስጥ በሚገኙ ሶስት የጸጥታ ተቋማት ላይ መፈጸሙን ነው የገለጸችው። የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ ከቀትር በኋላ ባወጣው መግለጫ የቀረበውን ውንጀላ ትክክል አይደለም ብሏል።
የሶማሊያ የውጭ ጉዳይ ሚኒስቴር ትናንት ምሽት ባወጣው መግለጫ የኢትዮጵያ ኃይሎች ሲል የጠቀሳቸው አካላት በጁባላንዷ ዶሎ የድንበር ከተማ ሶስት የሀገሪቱ የጸጥታ ኃይል ተቋማት ላይ የታቀደበት ብቻ ሳይሆን ሆን ተብሎ የተቃጣ ያለው ጥቃት ተፈጽሞብናል ብሏል። ትናንት ሰኞ ረፋድ በተፈጸመ በተባለው ጥቃት በሀገሪቱ የጦር ኃይል አባላት ላይ የሞትና የመቁሰል አደጋ ስለመድረሱ የሚገልጸው መግለጫው በአካባቢው ሲቪል ሰዎች ላይም የደረሰው አደጋ በዝርዝር ባይገለጽም ጉዳት ስለመድረሱ አመልክቷል። የሶማሊያ የውጭ ጉዳይ ሚኒስቴር በኢትዮጵያ ኃይሎች ተቃጣብኝ ያለው ጥቃት ኢትዮጵያና ሶማሊያ ከ3 ሳምንታት በፊት ቱርክ አንካራ ውስጥ የተፈራረሙትን ስምምነት የሚጥስ ነው ብሏል። ይህ የሶማሊያ ክስ የተሰማው የሀገሪቱ የውጭ ጉዳይ ሚኒስትር ዴኤታ አሊ ሞሐመድ የሁለቱን ሀገራት የአንካራ ስምምነት ለማጠናከር ያለመ ውይይት ለማድረግ ትናንት አዲስ አበባ ከገቡ በኋላ ነው። ሶማሊያ ይህንኑ ጉብኝት አስመልክታ ባወጣችው መግለጫ ሶማሊያ ከኢትዮጵያ ጋር ለሚኖራት የሁለትዮሽ ግንኙነት ያላትን የማያወላዳ ቁርጠኝነት የሚያመላክት ብላው ነበር። የኢትዮጵያ የውጭ ጉዳይ ሚኒስቴር በበኩሉ ይህንኑ በተመለከተ ዛሬ ባወጣው መግለጫ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋና የሶማሊያው አቻቸው አሊ መሐመድ ኦማር ዛሬ በአዲስ አበባ ተወያይተዋል። ሚኒስትር ዴኤታው ኢትዮጵያ ለአንካራው ስምምነት ተግባራዊ መሆን ቁርጠኛ ናት ስለማለታቸውና የሁለቱ ሀገራት ትብብር ማደግ ለቀጠናው ሰላምና እድገት ወሳኝ ስለመሆኑ መናገራቸው ተጠቅሷል። የሶማሊያው አቻቸውም ሀገራቸው የአንካራውን ስምምነት በተፋጠነ ሁኔታ እንዲተገበር ትሻለች ማለታቸው በመግለጫው ተገልጿል። ኢትዮጵያና ሶማሊያ በቱርክ አሸማጋይነት የደረሱትን ስምምነት ለመተግበር እንቅስቃሴ በሚያደርጉበት በዚህ ወቅት ይህንን ጥረት የሚጎዳ ክስ ከሶማሊያ በኩል የመምጣቱን ነገር መነሻ አድርገን ሀሳባቸውን የጠየቅናቸው አንድ የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ ተከታዩም ብለዋል።
የአንካራው declaration in the first place ስምምነት አይደለም። In technical terms treaty አይደለም፣ agreement ነው። መሰረታዊ የሆኑ በዓለም አቀፍ ግንኙነት ተቀባይነት ያላቸው መርሆችን ነው እንደገና እንቆምላቸዋለን፣ እናከብራቸዋለን የሚል ስምምነት ያደረጉ።
የአፍሪቃ ቀንድን በተመለከተው ጉዳይ ተጨማሪ አበይት የሚባሉ ዘገባዎች የወጡ ሲሆን ትናንት ወደ ካይሮ የተጓዙት የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፊቂ ከግብፁ አቻቸው ባድር አብዱላቲ ጋር ከተወያዩ በኋላ ወደ ካይሮ የወጡ መረጃዎች የቀይ ባህር ዳርቻ ሊጠቀሙ የሚችሉት ከዚህ ቁልፍ ጠቀሜታ ካለው ባህር ጋር የሚዋሰኑ ሀገራት ብቻ መሆን እንዳለባቸው ግብፅ አቋም ስለማራመዷ ያትታል። የዓለም አቀፍ ሕግና የዲፕሎማሲ ተንታኙ ግን በዚህ አይስማሙም።
Access to sea በ63ቱ ወይም በ65ቱ International Convention of the Sea የምንለው በሱ ውስጥ የተካተተ ሀሳብ ነው። ማንኛውም landlocked የሆነ አገር የባህር access ያላቸው አገራት ሊከለክሉት አይገባም፣ በወደብ የመጠቀም መብቱን ሊያከብሩለት ይገባል የሚል principle አለ።
ሶማሊያ የአፍሪቃ ህብረትንና የተባበሩት መንግስታት ድርጅትን ድንጋጌዎች የጣሰ ነው ያለችውን ይህንን ጥቃት በተመለከተ የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ዛሬ ከምሳ ሰዓት በኋላ መግለጫ ያወጣ ሲሆን ሶማሊያ በኢትዮጵያ ወታደሮች ላይ ያወጣችው ውንጀላ ትክክል እንዳልሆነና ክሱ እንዳሳዘነው ጠቅሷል። መግለጫው ክስተቱ በኢትዮጵያና በሶማሊያ መካከል ያለውን ግንኙነት መደበኛ እንዲሆን በማይሹ ባላቸው አካላት የተፈጠረ ነው ይላል። እነዚህ በስም ያልተጠቀሱ ሶስተኛ ወገኖች ሁለቱ ሀገራት አንካራ ውስጥ የገቡትን የሰላም ቁርጠኝነት እንዲያከሽፉ ሊፈቀድላቸው አይገባም ያለው መግለጫው የኢትዮጵያ መንግስት ሶማሊያ ውስጥ ተመሳሳይ አደጋዎችን ለመከላከል ከሚመለከታቸው የፌዴራል መንግስት አካላት ጋር ተባብሮ ይሰራል ብሏል። በሌላ በኩል ሬውተርስ የዜና ወኪል ይዞት በወጣው መረጃ የግብፅ ወታደሮች በቀጣይ በጎረቤት ሶማሊያ ይሰማራል ተብሎ በሚጠበቀው የአፍሪካ ህብረት የሰላም ማስከበር ተልዕኮ ውስጥ ከሶማሊያ መንግስት ቀረበ በተባለ ጥያቄ ተሳትፎ እንደሚኖራቸው የሀገሪቱ የውጭ ጉዳይ ሚኒስቴር ስለመናገራቸው ተሰምቷል።
በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በተለይም መተሐራ ከተማ ዙሪያና አዋሳኝ የአፋር ክልል በትላንትናው ዕለት የመሬት መንቀጥቀጥ እንደነበረ የአካባቢው ነዋሪዎች አስታወቁም። በትላንትናው ዕለት በተለይም ማታ አካባቢ በሬክተር ስኬል 4.9 የተለካ ከፍተኛ የመሬት መንቀጥቀጥ መከሰቱን ተመዝግቧል።
የመሬት መንቀጥቀጡ ቤቶችን ከመሰነጣጠቅ እስከ ተራራ መናድ አስከትሏል ነው የተባለው። አንድ የአካባቢው ነዋሪ ከመንቀጥቀጥ አልፎ እያዘለለን ነበር ሲሉ ገልጸውታል።
መስፍን መርጊያ የተባሉ የመተሐራ ከተማ አስተያየት ሰጪ የትናንቱ ርዕደ መሬት እጅጉን አስፈሪ ነው ይላሉ። ቀኑን ሙሉ መሬት ስትዘፍን ዋለች የሚሉት አስተያየት ሰጪው የመተሐራ ነዋሪ በፈንታሌ ወረዳ በተለያዩ አካባቢዎች የመብራት ፖል ወድቆ አደጋ ከመፍጠር እስከ የፈንታሌ ተራራ መናድ ሲመለከቱ እንደነበርም አስረድተዋል።
ከሚገባው በላይ ሬክተር ስኬሉ በጣም ከፍ ያለ ነው። ወላ ቆሜ ጥሎኝ ነበረ። በቃ በጣም መንቀጥቀጥ እና ጋራው ላይ ከፍተኛ አቧራ ጭስ ነገር ይመስላል። በከፍተኛ ሁኔታ በሁለት አቅጣጫ ነው እና የወደቀውን pole ወደዛ ወደ ፈንታሌ ጥግ ነው ወድቆ እሱ ትናንትና እሳት ሁሉ አጠገቡ ያሉት እጽዋቶች ተቀጣጥለው እሳት ሁሉ ይታይ ነው። ለአምስተኛ ጊዜ ነው መንቀጥቀጡ። መንቀጥቀጥ ነበር እና የፍንዳታ አይነት ድምፅ ነው የተሰማ የነበረው። የተደረመሰ ይመስላል ተራራው።
ከመተሐራ ከተማ አቅራቢያ 13 ኪሎ ሜትር ርቀት ላይ በሚገኝ ቦታ ትናንት ሰኞ ምሽት በተከሰተው የመሬት መንቀጥቀጥ ንዝረቱ አዲስ አበባ ድረስ መሰማቱንና በሬክተር ስኬል 4.9 የተመዘገበ መሆኑን የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። የመተሐራ ከተማ ነዋሪው አቶ መስፍን እንደሚሉትም
ማታ መብራት ጠፋ። ወደ መብራት ጠፋ። መጀመሪያ ከንቲባውም ራሱ አውጆ ነበረ። አደጋ ከሚፈጠርበት ቦታ ርቃችሁ ተቀመጡ፣ ውጭ ሁኑ አለ። በጣም ህዝቡ ውጭ ነበረ። ምክንያቱም ቤቱ በጣም ይነጋነቅ ስለነበረ ያ በጣም እስከ ማቅለሽለሽ ደረጃ ነው ስንቀጠቀጥ።
አብደላ የተባሉ ሌላው አስተያየት ሰጪ የአዋሽ ከተማ ነዋሪ በፊናቸው በተደጋገመው የመሬት መንቀጥቀጥ ማህበረሰቡ ላይ ከፍተኛ የስነ ልቦና ጫና እየደረሰ ነው ባይ ናቸው።
ማለት ስነ ልቦና ችግር እያመጣብን ነው። ሰው ሁሉ ውጭ እያደረ ነው። ከፍተኛ መንቀጥቀጥ ብቻ ሳይሆን እያዘለለም ጭምር ነው። አሁን ላይ vibrate ብቻ አይደለም የሚያደርገው።
ምን ያህል ጊዜ ይቆያል?
3 ሰከንድ፣ 4 ሰከንድ፣ ያው ጭንቀት ስለሆነ ብዙ ሰዓት ነው።
ይደጋገማል።
በቀን ከ10 ጊዜ በላይ ይንቀጠቀጣል። በጣም ከባድ ነው። ማታው የተለየ ነው። እንስሳቶች ሁሉ እየተረበሹ ዛሬ ላይ በትንሽ vibrate ኦች አይቻሉ። ቅድም እንደ ማታ የተናጋ ቤቶች መሰንጠቅንም ነገርም አለባቸው። አሁን እኛ ቤቷም ተሰንጥቋል እና ከባድ ሁኔታ ነው ያለው። ወደ ተራራ አካባቢ በጣም እዛ ይባሰ ነው። ሁለት ሰዎች ጠጋ ብሎ አያወሩም፣ ያጋጫቸዋል። እና ጥናቶቹ ቢካሄዱና መንግስት ትኩረት ቢሰጠው ጥሩ ነው። የማህበረሰብ ስነልቦና መጎዳት ከባድ ነው።
በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ሳይንስ የምርምር ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ መምህርና ተመራማሪ ፕሮፌሰር አታላይ አየለ ባለፈው መስከረምና ጥቅምት አካባቢ ፈንታሌ ዙሪያ ረዘም ላለ ጊዜ የነበረው የመሬት መንቀጥቀጥ ተረጋግቶ ከቆየ በኋላ ከ6 ቀናት በፊት እንደገና መነሳቱን ገልጸዋል።
አሁን ትናንትና ማታ ነው 4.9 ከፍ ያለ እስካሁን ከተፈጠሩት የተመዘገበው እና ፈንታሌ እሳተ ገሞራ አካባቢ ነው የተፈጠረው። መተሐራ አካባቢ ያሉ ሰዎች በጣም እየተሰማቸው ነው። እንቅስቃሴው መሳሪያው ላይ እንደምናየው እየቀጠለ ነው ያለው። እንግዲህ ይሄ ወይ በዚሁ መልክ ቀጥሎ እንደባለፈው subside ሊያደርግ ይችላል። ምናልባትም የድምፅ አለት ፍሰት ሊያስከትል ይችላል። የምናየው ነው የሚሆነው። ድምፅም ሰማን ብለዋል። ፍንዳታ የሚመስል ነገር ተራራው ከ volcano የተያዘ ይሁን ሞቃትም ስለሆነ አካባቢው የደረቀ እንጨት ወይም ደግሞ የድንጋይ boulders የሚባሉ ናዳ ምናምን ስለሚኖር ናዳው ራሱ እሳት ሊፈጥር ይችላል እና እሳቱ በትክክል በምን ምክንያት የመጣ እንደሆነ ማወቅ አልተቻለም። ድምፁ ከስርም ሊሆን ይችላል። ለማንኛውም በአይነ ቁራኛ የሚከታተል ነው እንግዲህ።
አሁን ኤሌክትሪክ ፖሎችም መወዳደቅ ጀምረዋል። ቀኑን ሙሉ አሁን ትናንትና መተሐራ ከተማ ሲንቀጠቀጥ ነው የዋለው ነው የሚሉት። እቃ የወዳደቀ ነው። ምን አይነት ጥንቃቄ ሊወሰድ ይገባል?
መሬት ላይ መተኛት እንደዚህ እንደዚህ አይነት ነገሮች የጎላ ነገር የሚመጣ አይመስለኝም።
ይሄ ነገር ይቀጥላል ወይስ አይቀጥልም፣ መጨረሻው እንዲህ ሊሆን ይችላል የሚል ነገር የምተነብዩት ነገር አለ?
እንደሱ መተንበይ አይቻልም።
በአላማጣ ከተማ የመማር ማስተማር ስራው ለወራት ባለመጀመሩ ልጆቻችን ወደ ትምህርት ቤት መላክ አልቻልንም ሲሉ የተማሪ ወላጆች ተናገሩ። በከተማዋ ትምህርት ቤቶች ወደ ጦር ሰፈርነት በመቀየራቸው መምህራን ከስራ ገበታቸው ውጭ እንዲሆኑ ማስገደዱን መምህራን ገልጸዋል። በአላማጣ ከተማ ትምህርት አልተጀመረም መባሉን በተመለከተ ለከተማዋ የወታደራዊ እዝ ኃላፊ ቢደውልም ሊያገኛቸው አልቻለም። በትግራይ ክልል የደቡባዊ ዞን አስተዳደር በበኩሉ በከተማዋ ከጥቂት ትምህርት ቤቶች በስተቀር በርካቶች የመማር ማስተማር ስራውን እያከናወኑ መሆኑን መረጃ እንዳለው ገልጾ ከተማዋ በወታደራዊ እዝ ስር በመሆኗ ለበርካታ ማህበራዊና አስተዳደራዊ ችግሮች ተጋልጣለች ብሏል።
ስማቸው እንዳይጠቀስ የጠየቁን የአላማጣ ከተማ ነዋሪ እንዳሉት በአላማጣ ከተማ የ2017 ዓ.ም. የትምህርት ዘመን የመማር ማስተማር ስራ አለመጀመር ልጆቻቸውን ወደ ትምህርት ቤት ለመላክ እንዳላስቻላቸው ነው።
ያው ባለፈው ሚያዝያ 7 እንዳልኩ መጡ መጡ ሲባል ሁሉም ሸሽቶ ሄዶ ነበረ። ከዛ በኋላ ተስተካክሎ ከግንቦት 25 አካባቢ ጀምሮ ወደዚህ ያው የተቋረጠው ትምህርት ተጠናቆ ተማሪዎቹ እንዲያልፉ ተደርጓል። ከዛ በኋላ መስከረም ነው እንግዲህ አሁን 2017 ዓመተ ምህረት የመማር ማስተማር ፕሮግራም መስከረም እንደ ማንኛውም የኢትዮጵያ አካባቢ ትምህርት ቤቶች መጀመር ነበረበት። እሱ እንዲጀምር ፈቃደኛ አልሆኑም።
በከተማዋ መምህር እንደሆኑና ስማቸው እንዳይጠቀስ የጠየቁን ሌላ አስተያየት ሰጪ በበኩላቸው በከተማዋ የመማር ማስተማር ስራው መስተጓጎል በትግራይና በአማራ ክልሎች መካከል ያለው እሰጥ አገባ ያስከተለው የመማሪያ ቋንቋ ጥያቄ ችግር ነው ይላሉ።
ምንድነው መሰለህ፣ በሁለቱ ክልሎች ሰጣ ገባ ውስጥ አይደለ ያለው ቦታው። አሁን ይሄ የሁለቱ ሰጣ ገባ ድንገት በዛኛው ክልል በክልል 3 ያው በራሴ ላስተምር በራሴ ቋንቋ በሚል ያው አብዛኛው መምህርም ደግሞ ከዛ ጋር ተያያዘ ያው ቅሬታ አለ። አሁን መከላከያ ደግሞ አይ አታስተምሩም ነው አንድ ቅሬታ ያለው።
ሌላ ስማቸው እንዳይጠቀስ የጠየቁንና የከተማዋ አስተዳደር አመራር እንደነበሩ የነገሩን ነዋሪ እንዳሉት በከተማዋ ተማሪዎችን ወደ ትምህርት ገበታ ለመመለስ ጥረቶች ቢደረጉም ሌላ አካል ፈጠረ ባሉት ችግር አለመሳካቱን ተናግረዋል።
ህብረተሰቡ ልጆቹን ማስተማር ይፈልጋል። ህጻናት ወደ ትምህርት ቤት መሄድ አለባቸው። ሌሎችም ቢሆን አልባሌ ቦታ ከሚውሉ ትምህርት ገበታ ላይ ውለው ትምህርት ቀስሞ ቢመለሱ ጥሩ መልካም ነው የነበረው። ትምህርት እንዳይጀመር እየተደረገ ያለው ግን በሌላ አካል ነው።
አስተያየት ሰጪው እንደሚሉት በተለይ በአፍ መፍቻ ቋንቋቸው መማር ያለባቸው ህጻናት ተማሪዎች ትምህርታቸውን እንዲጀምሩ ከተማዋን ለሚቆጣጠረው ወታደራዊ እዝ ቢያመለክቱም ከቃል ያለፈ ተግባራዊ ምላሽ ሊሰጠን አልቻለም ባይ ናቸው።
ህጻናት ደግሞ መማር አለባቸው። Almost አሁን 4 ወር አለፈ እንግዲህ ትምህርት መጀመር ከነበረባቸው። ስለዚህ የህብረተሰብ ሰፊ የሆነ ጥያቄ የህጻናትን ጥያቄ ስለነበር ትምህርት ለማስጀመር ያው ለአካባቢው ኮማንድ ፖስት አሳወቅን። እንድንጀምር ግን የተፈቀደበት ሁኔታ የለም። የተወሰነ አንድ ሁለት ብሎክ እንሰጣለን አሉ። ወደ ተግባር ስንሄድ ደግሞ እሱም ቢሆን ቆመ።
ባላማጣ ከተማ ትምህርት አልተጀመረም መባሉን በተመለከተ ከነዋሪው ለቀረበ አቤቱታ መልስ ለመሻት ለከተማዋ የወታደራዊ እዝ ኃላፊ ኮሎኔል አህመድ በእጅ ስልካቸው ላይ ብንደውልም ስልካቸው ባለመመለሱ በዘገባው ለማካተት አልቻልንም። እንዲያም ሆኖ ግን የትግራይ ክልል ደቡባዊ ዞን አስተዳደር ባላማጣ ከተማና በዙሪያዋ ከጥቂት ትምህርት ቤቶች በቀር አብዛኞቹ የመማር ማስተማር ስራቸውን እያከናወኑ መሆኑን አስተዳዳሪው አቶ ሀፍቱ ኪሮስ ተናግረዋል።
አላማጣ ከተማ 11 ትምህርት ቤቶች ናቸው ያሉት። ከ11ዱ ትምህርት ቤቶች ሁለት ትምህርት ቤቶች እስካሁን ስራ አልጀመሩም። ማለት ዘፈረመለስ የሚባል አንድ ሁለተኛ ደረጃ ትምህርት ቤት እና እድገት ፋና የሚባል ሙሉ አንደኛ ደረጃ ትምህርት ቤት እነዚህ አልጀመሩም። ዘጠኙ የተቀሩት ዘጠኙ ግን ትምህርት ጀምረው የመማር ማስተማር ሂደቱ እየተከናወነ እንዳለ ይታወቃል።
በከተማዋ ትምህርት ቤቶች ወደ ወታደራዊ ካምፕነት መቀየራቸው በትምህርት ስራው ላይ አሉታዊ ተጽዕኖ ማሳደሩን ነዋሪዎችና ባለስልጣኑ ጠይቆ ተረድቷል። ከከተማዋ ነዋሪዎች የተነሳው የትምህርት ስራን ጨምሮ ሌሎች አስተዳደራዊና ማህበራዊ አገልግሎቶች በሲቪል አስተዳደር እየተመራ ባለመሆኑና አካባቢውን በኃላፊነት የወሰደው የፌዴራል መንግስት በአግባቡ ባለመምራቱ በነዋሪው ላይ አሉታዊ ተጽዕኖ ማሳደሩን የትግራይ ደቡባዊ ዞን አስተዳዳሪ አቶ ሀፍቱ ኪሮ ተናግረዋል።
መማር ማስተማር ላይ ብቻ አይደለም ችግር ያለው፣ አጠቃላይ የ good governance ችግር አለበት። እንደዚያም ሆኖ ኃላፊነት የወሰደው የፌዴራል መንግስት በመሆኑ በሰላም ውሎ በሰላም የመግባቱ ሁኔታም ትንሽ አስቸጋሪ የሆነበት ሁኔታ ነው ያለው።
በከተማዋና ዙሪያዋ በተፈጠረው እሰጥ አገባ ችግር ውስጥ የገባው የማህበራዊና አስተዳደራዊ አገልግሎቶች መፍትሄ እንደሚሻ ነው ነዋሪዎች የሚጠይቁት። ለችግሮች ምክንያት ከመፈለግ አፋጣኝ መፍትሄ መሻቱ ቅድሚያ ሊያገኝ እንደሚገባቸው ነዋሪዎችና የአስተዳደር ኃላፊዎች አስገንዝበዋል።
ወደ መጨረሻው ርዕስ ደርሰናል። የአዲስ አበባ ሰባራ ባቡር አካባቢ የልማት ተነሺዎች ቅሬታ ይላል። አዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 02 በተለምዶ ሰባራ ባቡር ተብሎ ከሚጠራው አካባቢ ቦታው ለልማት ይፈለጋል በሚል እንዲነሱ የተጠየቁ ነዋሪዎች እንድንዘዋወር ግፊት እየቀረበብን ያለው ለኑሮ ያልተመቻቸ መሰረታዊ ነገር በሌለበት ተለዋጭ ቤት ነው ሲሉ ቅሬታ አቀረቡም። ነዋሪዎቹ ከተማ አስተዳደሩ ከፍተኛ አመራሮች ጉዳያቸውን በቅርበት በማየት እልባት እንዲሰጧቸውም ተማጽነዋል።
ቅሬታቸውን ከገለጹ 72 አባወራ ነን ያሉ የአዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 2 ነዋሪዎች አስተያየት ሰጪዎች አንደኛዋ፣
እኛ የምንኖረው ሰባራ ባቡር ነው። አረቄ ፋብሪካው ጀርባ ነው የምንኖረው። ቶታሉ ጎን ማለት ነው። ባለሀብት ገዛው ተብሎ ነበረ የተባልነው። አያታችን ምናምን የኖሩበት ቤት ነው እንግዲህ አሁን እስካሁን እኛ ያለ ነው። እኛ አሁን የልጅ ልጅ ነን። ባለሀብት ገዛው፣ ምን ትመርጣላችሁ? ኮንዶሚኒየም ነው ተገጣጣሚ ስንባል የቀበሌ ቤት አለን። ያንን የቀበሌ ቤት ተገጣጣሚ ነው ብለን ያሉ ከዛ በኋላ ምንም ነገር እንትን አላልንም። ተነሱ ተባለ፣ ኑ ዕጣ አውጡ ተባለ። ዕጣ ስናወጣ 40/60 እና ጊዜያዊ ነው ብለው አሉን ማለት ነው። ሄደን ስናየው ልጆች አሉ፣ አራት ሰዎች አሉ፣ ነፍሰ ጡር ሴቶች አሉ እና ብዙ ነው ችግሩ። እና ስንሄድ ሰባት ሰው ምናምን የሚኖርበት ቤት አይደለም። በቃ ለወንድ ላጤ እንኳን የሚሆን አይደለም። አንደኛ ምንም ነገር ልጅ ታሞበት የምትወስድበት ነገር የለም። ጭራሹ ራሳችሁ ዕቃችሁን ጫኑ ተባለ። መንግስት ይጭንላችኋል ነበር የተባለ።
ሌላም ነዋሪ አስተያየታቸውን አከሉ።
ከመጀመሪያ ጀምሮ ቦታው አወሊያ ሙስሊሞች ትምህርት ቤት አለ፣ እሱ መርጦታል ተባለን። እሺ ብለን ተቀበልን። እዛ ተስማምተን እያለ ስብሰባ ተጠራን። እሺ ተብሎ ሄደን ከዛ መደካሞች ስላሉ 72 አባወራ ነው የሚነሳው። ከ72ቱ 52ቱ ተመርጦ 40-60 ኮንዶሚኒየም አያት ወስደው አሳዩ። ቦታውን ካየን በኋላ እዚህ ግባ ማትባል ነው። በቃ አንድ ቤት ውስጥ ስድስት ሰባት ሰው አለ፣ ስምንት ሰው አለ፣ 13 ሰው ያለበት አለ። መጀመሪያ ስብሰባ ላይ የተባልነው የሞራል ካሳ ይሰጣችኋል፣ እቃ ጫኝና ተዘጋጅቶላችኋል፣ መኪና ተዘጋጅቶላችኋል፣ የምትሄዱበት ቦታ ከዚህ የበለጠ ነው ተብሎ የተነገረን ማለት ነው።
ሌላም ቅሬታ አቅራቢ በአስተያየታቸው
በመጀመሪያ ደረጃ አሁን የተሰጠን ቦታ ከ ground ጀምሮ አንደኛ floor፣ ሁለተኛ floor ለ business ተብሎ የተሰራ ቦታ ሸንሽነው ነው የሰጡት። ራሱን ቤት ጭራሹን kitchen ያሌለው አለ። በጣም ከፍተኛ ካሬ 25 ካሬ መብራትና ውሃ ይገባላችኋል ብለውናል። እሺ ብለናል። ግን construction አልተሟላም። እኛ እሺ እንኳን ብለን ቤቱን ተረክበን ያለውን እዛ እንዳንሰራ ምንም አይነት መስራት አትችሉም፣ ቀለም ቀብታችሁ ነው ቁጭ ማለት ነው የምትችሉት ነው ያሉ። ለማስተካከል እንኳን ማለት ፍሳሹ pipe እና የሽንት ቤቱ pipe እታች አልተገናኘም። Ground እየወረዳችሁ ተጠቀሙ ነው ያሉ። ታመሙ እናቶች አሉን፣ አባቶች አሉ። ዛሬ እጃችን ላይ የወደቁብን ሶስት ሰዎች አሉ። ነገ የሚሆነው ደግሞ አይታወቅም።
ለኑሮ የሚሆን መሰረታዊ ነገር ሳይሟላልን መነሳታችን ተገቢ አይደለም የሚሉት ነዋሪዎቹ የከተማ አስተዳደሩ ችግሮቻቸውን በቅርበት እንዲመለከትላቸውም ተማጽነዋል።
ሌላ ቦታ ሲነሳ ከፍ ያለ አስተዳደር መጥቶ ቢያናግረን እንኳን እሺ።
ከንቲባዋ አዳነች አቤቤ ይልን ልጆች ይዘን እናት አሮጊት ይዘን ቢርበን ከሱቅ ተበድረን ጤፍ ብናጣ ከሱቅ ተበድረን እናገኝ ነው የምንከፍለው። አሁን ግን እዛ አውላላ ላይ እንዴት ነው የምንሆነው? ለሌላው እንደተስተካከለ ከንቲባዋ ይልን በቃ።
አሁን የተወያየነው ነገር የለ፣ የነገሩን ነገር የለ። መጡ ቅድም እንደዚህ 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 እስከ አዘጋጁ ከንቲባዋ መታ ሲለን
አሁን ከሰባራ ባቡር አካባቢ ሊነሱ ነው የተባሉት የልማት ተነሺዎች ስላቀረቡት ቅሬታ ተጨማሪ አስተያየት ለማግኘት ለከተማ አስተዳደሩ ኮሚኒኬሽን ቢሮ ኃላፊ እናታለም መለሰ፣ ለከተማ አስተዳደሩ ቤቶች ልማት ቢሮ ኃላፊ የንጋት ኮከብና ለአራዳ ክፍለ ከተማ 02 ወረዳ የቤቶች ልማት ኃላፊ አቶ ጌታሁን በተደጋጋሚ የስልክ ጥሪና መልእክት በመላክ ያደረገው ጥረት ግን ለዛሬ አልሰመረልንም።